አይዞሽ፣ በቅርቡ ትገላገያለሽ።
እሺ።
ምን እሺ፣ ቤትሽ ድረስ ጥሪ አክባሪ ብዬ መጥቼ ኧረ አንቺም ነው እንግዳማ ማክበር አለብሽ።
ዝም በይ ሌባ፣ ልትሰርቂ ተስማምተሽ ነው የገባሽው።
ኧረ እኔ አልሰርቅም፣ ጨዋ እኮ ነኝ። ዝም ብለው ነው ሰዎች ምናምን የሚሰጥ።
አይደል?
የሰው ገንዘብ እሳት ነው ኪዲ።
እኔ የምልሽ
አንቺ ወደዛ ስሜን አንጠልጥልሽ አትጥፊ፣ ወይም ማየ ወይ እትዬ በይኝ።
አንቺ አንገትሽ ስር ምንድን ነው? ምን አባ ጨጓሬ ነው መሰለኝ።
ወይኔ ቆይ ቆይ ቆይ፣ አንቺማ አትንቀሳቀሽ፣ መንቀሳቀሳችን እኮ ቆይ ቆይ፣ ቆይ፣ ከኔ ጋር ጀለስ ነን።
ታወሪው
እኔ አነሳልሻለሁ። ቆይ
ምንም የለም እኮ ምን ሆነሻል?
ኧረ በእናትሽ እስኪ ወደዚህ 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 ወደዚህ
ስማ፣ እንዳትንቀሳቀሽ። ቆይ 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 ቆይ፣ ምንድን ነው የሚያክለው?
በቃ ካነሳሽ ዞር በይ፣ ምን እንደድመት ትታካኪኛለሽ።
ስማ፣
በቃ ካነሳሽ ዞር በይ፣ ምን እንደድመት ትታካኪኛለሽ።
ስላነሳሁልሽ ልታመሰግኝ ይገባል። ምን ሆነሽ ነው እንዴ?
እቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን ነው? ትንሽ የፎቶ style ሽ ይሻላል እንዴ? ይሄ ሞገስ አይደል እንዴ? እንዴ! ኧረ ጉድ! ኪድ ይሄንን አላምንም እንዴ! እንዴ! ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም እንዴ!
ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው።
ከነብሩኬ ቤት mission ተሰጥቷት የተቀመጠችው ዳጣ ዛሬ ላይ ጉድ ይዛ መጣለች። መሀሊትና ሞገሴ ሲጨማለቁበት የነበረውን ቪዲዮ አይታ ዳጣ ሞገሴ ብሩኬን ወደዋለሁ ሲል ስለሰማች ከጀርባ እያሴሩበትና መጥፎ ነገር ሲያረጉበት ነበር በማለት በንዴትም ታየዋለች። ሰላም ጤና ይስጥልኝ ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምን አላችሁልኝ? ዛሬም ምሳሌን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ሞገሴ ያየውን ነገር መስማትም ማየትም አልፈለገም። እጅጉን ደንግጦ ነበርና እስከ ዛሬ የት ነበርሽ በማለት ሉላንም ያስደነግጣታል። እሷም ባንተ ምክንያት ነው ነበርሁኝ ሰላም አትለኝም አታቅፈኝም ስትለውም አይ እንዳትጠጊ በማለት ወደ ኋላም አፈግፍጓል። ብቻ ፍቅር እንዳለበት በደንብ ያስታውቅ ነበር። ለረዥም ሰዓት ሉላ ሉላ እያለ ሲጠራ ቆይቶ መጨረሻ ላይ ግን እስከ ዛሬ የት ነበርሽ እንዳትጠጊ በማለትም ጥሏት ይወጣል። እሷም እጅጉን አዝናለችና አዘቅዝቃም እያለቀሰች ነው። የፍራታና ማህሌት ሁለቱ እያወሩ ነው። ሞገሴ ፋይል ነበረ አጥፍቶብኛል፣ ስልኩንም አሰርቆ፣ ስለዚህ ምን ይሻለኛል እያለቻት ነው። ስለዚህ ፋይሉ ምን አይነት ነው ምንድንስ ነው የያዘብሽ በማለት ታጣራትም ነበር። ማህሌትም ከዚህ በፊት ሞገሴ ኮንትሮባንድ ሲሰራ እንደነበረ የሆነ ፋይል አግኝቻለሁ ትላታለች። ብቻ እሱ የሚጠቅምሽ ከሆነ የሆነ ቦታ አለ፣ ፋይሉን የጠፋውን ሙሉ በሙሉ የሚመልስ ቦታ አለ፣ አሁን እንሂድ ተባብለው መቼም የፍራታ ተንኮል አያልቅባትምና አሁንም ወደ ተንኮል ብሩኬ ሉላን ራሴን አጠፋለሁ የሚለውን ነገር እርሽው ባክሽን መኖር ጀምሪ፣ ሞገሴን አሳምንልሻለሁ፣ በጣም ነው እኮ የሚወድሽ ቆይተሽ ስለመጣሽ ተስፋ ቆርጦ ነው እንጂ ያፈቅርሻል፣ በሱ እርግጠኛ ነኝ። ስለዚህ ራስሽን ለማጥፋት እንዳትሞክሪ፣ ራስሽን ለማዳን ግን እንደምንም ብለሽ ከዛ ቤት መውጣት አለብሽ እያለ ይመክራታል። ሞገሴ ሉላን መምጣት አምኖ መቀበል አልቻለምና ድብርት ውስጥ ነበረ። ዳጣም መጣችና እንዴት ነህ ደህና ነህ ወይ ብላ ሰላምታ ከጀመረችለት በኋላ ሀብታሞች እኮ የሚደብራቸው አይመስለኝም ነበር፣ ገንዘብ በጣም ነው የምወደው፣ ገንዘብ መድኃኒት ነው እያለች ሁሉን ነገር ትነግረዋለች። እሱም ደግሞ ገንዘብ እኮ የፈለግሽውን ነገር አይገዛልሽም፣ ምንድነው መግዛት ያቃተ ሰው ከሆነ እኔ አመጣልሃለሁ እያለችም ተስፋ እየሰጠችውም ነበር። በመሀልም ብዙ ነገር አውርተዋል። በመሀል መሀሌት ትደውላለች። ትደውልና social media ላይ መልቀቅ ፎቶዬን ትችላለህ፣ እኔም ፋይሉን አስመልሸዋለሁ ብሩኬ።
ወደ ቤት ካልመለሰኝም አሳስረዋለሁ በማለት ደንፍታበታለች። ሞገሴም ተርበትብቶ ነበረ። በድንጋጭ ውስጥ ሆኖ የሚያደርገውና የሚጨብጠውን ያሳጠዋል። ዳጣም ምን ሆነህ ነው ንገረኝ፣ ልፈነዳ ነው በማለት እሷንም ያስረዳታል። ፋይሉን አስመለሰችው። ችግሩ የራስህ ነው፣ መጀመሪያ ሽጠን እንብለው ስልህ ስልኩን የመለስህላቸው አንተ ነህ። ስለዚህ የራስህ ችግር ነው፣ ግን አሁን ምን ላድርግልህ በማለት ትተባበረዋለች። ብቻ መሀሌትን ተቆጣጠሪልኝ ወይም ደግሞ እሷን ሰሌልኝ ስልክ እገዛልሻለሁ በማለት ያበስራታል። ሞገሴ መሀሌትን ስለፈራት ወደ ብሩኬ መጥቶ እየተለማመጠውም ነበር። መሀሌት ወደ ቤት መመለስ አለባት፣ ያለዛ ፋይል ይዛብኛለች እያለ ነው። እሷንማ በፍጹም ወደ ቤት አልመልሳትም ቢለውም መጨረሻ ደረጃ ላይ ከደረሰች ልጅሽንም አሳክምልሃለሁ፣ ገንዘቡ ተቀምጦ ምንም አያደርግም፣ ድህነትን ከሆነ እኔ ለምጄዋለሁ እያለ እየተለማመጠው ይገኛል። ብሩኬም አሻፈረኝ ይላል። እባክህ ልጄን ትገልብኛለች፣ ከሰራተኛዋ ጋር ብትሆንም አትስማማም። ስለዚህ ከእሷ ጋር ተስማምተው ሊኖሩ ስለማይችሉ እባክህን ልጄን ነው የምትገልብኝ ድጋሜ አንተም እኔም ፋይል ይዛብናለች። ስለዚህ ችግር ውስጥ ከምንገባ እባክህን ትመለስ፣ ታልሆነ ዳጣ ከዚህ ቤት ትሁንና እሷን ትቆጣጠራት። ብሩኬም ግራ ሲገባው እሺ ብሎ ተስማምተዋል። ጓደኛዬ አሁን ለኔ ጥሩ እያሰብህ ነው ብሎ እሉንታም ስለያዘው ነገሩን ተቀብሎታል። ዳጣንም ሄዶ እያስረዳት ነበር። ይዟት ሲመለስም ለልጅ ውጭ ላይ የጎዳና ላይ የምታሳየውን act እንዳታሳይብኝ ይላታል። እሷም ደግሞ እኛ የጎዳና ልጆች እኮ ህጻናት እንዴት ማደግ እንዳለባቸው በደንብ ነው የምናውቀው። ስለዚህ ምንም ስጋት አይግባ። ዳጣ ምሽኗን ተቀብላ በድንገት ኩሽና ትገባለች። ከገባች በኋላም ቡሌ ናፍቋት ስለነበረ የህፃኗን መድኃኒት ያለበትን ቡሌ ትበላለች። ምሳሌም የኔ ምግብ ለምን በላሽው? የኔ ምግብ እኮ መድኃኒት አለው ስትላት በጣም ደነገጠች። አሁን ሆዴ እየተነፋፋ ነው፣ መሞቴ ነው፣ ምግብሽን እኮ በላሁትኝ በማለት ድንጋጭ ውስጥ ትገኛለች። ማህሌት ወደ ቤት ተመልሳ ነበርና ቅድስትን ጠርታ እኔን እኮ አታምኝኝም ነበረ፣ ተመልሼ እንደምመጣ እኮ እርግጠኛ አልሆንሽም፣ አሁን ተሸንፈሻል እያለች እየጎረረችባት ትገኛለች። ምሳሌም ወደ እሷ ሳሎን ሄዳ ነበርና እንዴት ነሽ? ደህና ነሽ? እግሬን ሳትጠይቂ ምን ሆነሽ ነው እያለቻትም ነበር። እግርሽ ምን ሆነሽ ነው ተሻለሽ ስትላትም እኔ ስልሽ ነው የምትይኝ ትላለች። ምሳሌም እንዴት ነው አልናፈቁሽም ስትላት አይ አልናፈቅሽኝም በማለት ትመልስላታለች። እንዴት ነው ራስሽን እያመመሽ ነው ራስሽ እየጮኸብሽ ነው ስትላትም አዎ እየጮኸብኝ ነው፣ አይዞሽ ትንሽ ቀን ነው ትገላገያለሽ ትላታለች። ምሳሌም እሺ ብላ ዳጣ ቡሌዋን ከበላች በኋላ ወደ መሀሌት ታመራለች። አንቺ ሌባ ደግሞ ምን ልታረጊ መጣሽ? ሌባ እኮ ነሽ እናውቅሻለን በማለትም ጉራዋን ነስታለች። በመሃል ዳጣ ቀስ እያደረገች ታወራታለች እያዋዛች እኔ አልሰርቅም ሌባ አይደለሁም አሻሽያለሁ እያለችም ብዙ ነገር አለቻት። ባለፈው ከሞገስ ጋር ሁነሽ ተመሳጥረሽ ሰርቀሽኛል ሌባ ነሽ በማለት ትከራከራታለች። ዳጣም በመሃል ላይ የአባጨጓሬ ከአንገትሽ ላይ ተጠምጥሟል በማለትም ታስፈራራታለች። እኔ ላንሳልሽ አንቺ መንቀሳቀስ ስለማትችይ ብላ በዛው ስልኳን ሞችለፍ ታረግና ወደ መጸዳጃ ቦታ ይዛ ትገባለች። መሀሌትም ያደረገችው ነገር ግራ ገብቷት አንገቷን በድጋሜ እያሻሸች ነበረ። ሄዳም ፎቶግራፎችን እያየች የተለያዩ ነገሮችን ስታይ በድንገት ሞገሴና መሀሌት ሲጨማለቁበት የነበረውን ቪዲዮ ታየዋለች። ሞገሴ የብሩኬ ጓደኛ ነኝ አላለኝም ነበር፣ እንዴት ከሷ ጋር favor ይሰራሉ በማለት እጅጉን ተናዳለች። ሰው ሙቶም አላምንም በህይወት ሲኖርም አላምንም እያለች ራሷን ይዛ ወየው ወየው ትላለች። መጨረሻ ላይም ይህንማ ለብሩኬ ማወቅ አለበት ብላ በግርምት እያየችው ድራማው ተጠናቀቀ። ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁን ስለነበራችሁ ከልብ እያመሰገንሁኝ በቀጣይ እስከምንገናኝ ቸር ሰንብቱልኝ።